በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ሐምሌ 7 ቀን 2016 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዝም በማይል አንደበታቸው እንዲህ እያሉ ያመሰግኑታል፣ የሥላሴ መንግሥት ዘላለማዊ ነው እያሉ የመንበረ መንግሥት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት መዘምራን በዘመሩት ዝማሬ ጀምረናል። ዝማሬው አልተጠናቀቀም። ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የፈጣሪያችን ቸርነቱ የጻድቁ አባታችን አብርሃም በረከተ ረድኤቱ በእኛ ላይ ጸንቶ ይኑር። የተወደዳችሁ አድማጮቻችን እንኳን ለዚች ቀን ለዚች ሰዓት አደረሳችሁ። የደገኛው አብርሃም አባታችን ቤት ውስጥ ፈጣሪያችን እግዚአብሔር የተገለጠበትን ልዩ መንፈሳዊ ክብረ በዓል በመላው ሀገሪቱና በሌላውም ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በልዩ ልዩ መንፈሳዊ ስነ ስርዓቶች እየተከበረ ይገኛል። አምላካችን ከበዓሉ በረከተ ረድኤት ያሳትፈን። የደገኛው አባታችን የአብርሃም በረከተ ረድኤቱ በሁላችን ላይ ይደር። የተወደዳችሁ አድማጮቻችን ዝማሬውን እንሰማለን። ዝማሬው እንዳበቃ ልዩ ዝግጅት ይኖረናል። የዛሬው ልዩ ዝግጅታችን ዛሬ እያከበርነው ያለውን አባታችን ጻድቁን አብርሃምን የሚያዘክር ልዩ ዝግጅት ነው። ርዕሱም አብርሃማዊ ሕይወት በሚል ርዕስ ነው የተዘጋጀው። ዝግጅቱን የሚያቀርቡልን መምህር ዲያቆን ኃይለ ኢየሱስ ብያ ናቸው። በማኅበረ ቅዱሳን የኤዲቶሪያል አገልግሎት ማስተባበሪያ ውስጥ እያገለገሉ የሚገኙ ወንድማችን መምህራችን ናቸው። ለእሳቸው ቃለ ሕይወት ያሰማልን። ከዝማሬው በኋላ ይኸው ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እንግዲህ አብርሃም ስናነሳ አብርሃም በብዙ መልኩ በሕዝብም በአሕዛብም ዘንድ ታላቅ አክብሮት ቦታ ያለው የእግዚአብሔር ሰው ነው። አብርሃም ለክርስትናው ዓለም ብቻ ሳይሆን በሁሉም ሰው ለሆኑ ሁሉ በእምነቱ፣ በምግባሩ፣ በበጎነቱ ለሁሉም ምሳሌ የሆነ ታላቅ ሰው ነው። ዛሬ እንግዲህ ሐምሌ 7 አባታችን አብርሃም በጎነቱ፣ እምነቱ፣ ትህትናው፣ ትዕግስቱ በእግዚአብሔር ዘንድ ተመዝግቦለት በእግዚአብሔር ዘንድ ታይቶለት ሥላሴ ለአብርሃም ልጅ እንደሚሰጠው ለማብሰር የመጡበት ቀን ነው። ብስራት የነገሩበት ያስረዱበት ዕለት ነው። እንግዲህ ሐምሌ 7 ሁላችንም እንኳን ለዚህ ዕለት አደረሰን። እንግዲህ ቅድም እንደተናገርነው አብርሃም አባታችን አብርሃማዊ ሕይወት መኖር ስንል በክርስትና ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ አብርሃም አባት አለን ትላላችሁ፣ ግን የአብርሃም ሕይወት የላችሁም። ለአብርሃም እኮ ከነዚህ ድንጋዮች ልጆች ሊያስነሳለት ይችላል ብሎ ጸሐፍት ፈሪሳውያን፣ ሰዱቃውያንን ገስጾበታል። አብርሃም በሐዲስ ኪዳንም ለክርስትናው ዓለም ማስተማሪያ ምሳሌ አርአያ የሆነ ሰው ነው። በብሉይ ኪዳን ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስም እንደዚሁ በስም ብቻ የሚመኩበትን ሰዎች ፈሪሳውያን፣ ሰዱቃውያንን አብርሃምን የመሰለ ሕይወት፣ አብርሃምን የመሰለ እምነት፣ አብርሃምን የመሰለ ምግባር፣ አብርሃምን የመሰለ ትሕትና ሳይኖራችሁ እንዲሁ የአብርሃም ልጆች ነን በማለት የምትድኑ አይምሰላችሁ ብሎ በተግሳጽ ነግሯቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ።
ሥጋን ተዋህደ በወሰንከው ሰዓት የሞትክልኝ አምላክ ያዳንከኝ ከሞት እንደ ወንጌልህ የምኖር
እንግዲህ አብርሃማዊ ሕይወት ምን እንማራለን ስንል ከመጀመሪያ የምንማረው ከአብርሃም በጎ ሃይማኖት ነው። በጎ ሃይማኖት ነው። አብርሃም አባቱ ታራ በግምት የሚኖር ጣዖት የሚያመልክ ሰው ነበረ። ከጣዖት አምላኪ አባቱ ተለይቶ እየተጠረበ የሚሸጥን ጣዖት ትቶ እንጨቱን አብላኝ አጠጣኝ ቢለው የሚያበላ የሚያጠጣ የሚያግዝ የሚያናግር የሚያጫውት ባለመሆኑ የዚህ አምላክ ይናገረኝ ብሎ ወደ ፀሐይ ቀና ብሎ የፀሐይ አምላክ ተናገረኝ አናግረኝ ብሎ እግዚአብሔር አምላክ በፀሐይዋ አማካኝነት አብርሃም አብርሃም ብሎ አናግሮ ከሀገርህ ከቤተሰብህ ከዘመዶችህ ውጣ እኔ ወደማሳይህ ሀገር ሂድ ተብሎ በኦሪት ዘፍጥረት ምዕራፍ 12 ላይ እንደተነገረው አብርሃም ከዛ በኋላ ወደ ከነዓን ሀገር ወጥቶ እግዚአብሔርን እያመለከ የኖረ ታላቅ ሰው ነው። የእግዚአብሔር ሰው ነው እና አብርሃም የብዙዎች አባት ለመባል በቃ። እዚሁ ላይ ቃል ሲገባለት እግዚአብሔርም ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለው እና አብርሃም በበጎ ሃይማኖቱ ለሁላችን ምሳሌ ነው። አብርሃም በእምነቱ ተፈትኗል። ለምሳሌ የተወሰኑትን እናንሳ። ለምሳሌ አንደኛው ከሀገርህ ውጣ መባል አብርሃም በእምነቱ ኃይለ ጎበዝ ነው ስንል ምን ማለታችን ነው? ከሀገርህ ከቤተሰቦችህ ተለይተህ ውጣ፣ ስለ እምነትህ ተሰደድ ሲባል ሳያመነታ ከሀገሩ ወጥቶ ተሰዷል። ኦሪት ዘፍጥረት ምዕራፍ 12 ማንበብ ይቻላል። ወደ ግብፅ ተሰዷል በረሃብ ዘመን እግዚአብሔርን በመከተሉ የእግዚአብሔር ሰው በመሆኑ በረሃብ ከሳራ ሚስቱ ጋር ወደ ግብፅ አገር ሄዶ ተሰዷል። በዛም ኦሪት ዘፍጥረት ምዕራፍ 12 ቁጥር 13 ላይ ቁጥር 10 ላይ እናገኛለን። ሌላው ከወንድሙ ሎጥ ጋር አብሮ ይኖር ነበር። አብርሃም በጣም ባለ ሀብት፣ ባለብዙ እንስሳ፣ ባለብዙ ከብት፣ ባለብዙ አዝመራ ነበር። ሎጥም እንደዚሁ በእንስሳት ባለ ሀብት። እረኞቻቸው በከብቶች ምክንያት ባለመግባባታቸው ባለመስማማታቸው ተጣሉ ሁለቱ እና ከወንድሙ ሎጥ ጋር አንተ በተመቸህ ቦታ በፈለግከው መርጠህ ኑር፣ እኔ ደግሞ አንተ ወደ ያልፈለግከው ቦታ ሄዳለሁ ብሎ አብርሃም ለዚህ ዓለም ሀብትና ንብረት ወይም ገንዘብ ለመሬቱ ለምኑ ሳይሰስት በዚህ ልጣላ ሳይል የመረጥከውን ውሰድ ነው ያለው። እና አብርሃም ብዙ ያስተምራል፣ ብዙ ያስተምራል። ሌላ ካረጀ በኋላ አብርሃም እግዚአብሔር ሲመርጠው ሲጠራው ተገዘር አለው። ከአሕዛብ የምትለይበት የእግዚአብሔር ሕዝብ ለመባል ለእኔ ምልክት እንድትሆን ምን አለው? ተገዘር አለው። ከባድ ነው፣ ፈተና ነው። ሳያመነታ እሺ ብሎ ፈጽሟል አብርሃም። ይሄንንም ኦሪት ዘፍጥረት ምዕራፍ 17 ላይ።
ይህንን ሁሉ ያሳለፈ ሰው ነው። በመጨረሻ አብርሃም ካረጀ ካፈጀ በኋላ በ99 ዓመቱ እሷ በ90 ዓመቱ የወለዱትን ልጃቸውን ይስሐቅን ሰዋልኝ ነው ያለው እግዚአብሔር ሲፈትነው እና ያንንም ሰዋ። ይሄ ለአብርሃም 7 ፈተናዎች ቀርቦለት ያለፈ ሰው ነበር። አብርሃም በእምነቱ በጎ ሰው የተባለው ከእግዚአብሔር በላይ ሌላ የሚመርጠው እንደሌለ የምንረዳው አብርሃም አንዱ አብርሃማዊ ሕይወት የምንለው በዚህ ነው። እና በጎ ምግባር ያለው ሰው ነው አብርሃም። ዝም ብሎ የእግዚአብሔርን ስም በከንቱ የሚጠራ ብቻ ሳይሆን በስራ የተመሰከረለት ሰው ነው። በስራ በትሕትናው ኦሪት ዘፍጥረት ምዕራፍ 18 ቁጥር 27 ላይ እኔ አፈርና አመድ ትቢያ ስሆን አንድ ጊዜ ከእግዚአብሔር ጋር ልናገር ጀመርኩ ይላል። የሰዶምና ገሞራን እግዚአብሔር ላጠፋት ነው ሲል አታጥፋ፣ 10 ሰው ቢገኝ፣ 20 ሰው ቢገኝ፣ 50 ሰው ቢገኝ እያለ መጨረሻ ምንም ሰው እስኪያጣ ድረስ ሎጥ ሥላሴን የጠየቀ እኔ አፈርና አመድ ትቢያ ስሆን ሥላሴ ፊት እግዚአብሔር ፊት መነጋገር ጀመርኩ ብሏል። እና ትሕትናው ነው። አብርሃም ትሁት ሰው ነው። አብርሃምን ምሰሉት ያለው ጌታችንም ፈሪሳውያን ለዚህ ነው። ቅድም እንዳየነው ደግሞ በበጎ ትዕግስቱ ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 7 እስከ 12 ያለውን ስናነብ በእምነት የጸኑትን በበጎ ስራቸው በትዕግስታቸው የጸኑትን እንደነ ኢዮብ እንደነ አብርሃም ያለውትን ተመልከቱ ይላል። አዎ አብርሃም በተፈተነው ሁሉ ከሀገር ውጣ ሲባል፣ ወደ ግብጽ በረሃብ ሲሰደድ፣ ሚስቱን በተሰደደበት ሀገር ሲቀማ፣ ሰራተኛው ደግሞ ባለመስማማቷ ተለይ ሲባል፣ በሀብታቸው በከብቶቹ ከእረኞቹ ጋር አለስማማ በማለታቸው ሀገር ለይተው ከወንድሙ ጋር ሲለያይ፣ በመጨረሻ ተገዘር ሲባል፣ ልጅህን ሰዋልኝ ሲባል አብርሃም በዚህ ሁሉ ትዕግስተኛ ነበር። አይ ይሄን አምኜ ይሄን ሁሉ እንደዚህ እየተፈተንኩ ለምን ብሎ ይቅርብኛል አለም እና በእምነቱ እስከ መጨረሻ የጸና ሰው ነው። እና አብርሃምን በእምነት የጸኑትን ሰዎች ምሰሏቸው፣ እንምሰላቸው ብሏልና አብርሃም በብዙ ነገር ነው የሚያስተምረው። የአብርሃምን ጋብቻ ያድርግላችሁ፣ የአብርሃምን እድል ሕይወት ይስጣችሁ የሚሉት ሁሉ ሰው ሲመርቅ አብርሃም በእምነቱ በበጎ ምግባሩ በትሕትናው በአመለካከቱ በሁሉ ነገሩ ለሁሉ ሰው የተመቸ የእግዚአብሔር ሰው የተባለ በመሆኑ ተወዳጅ ሆኗል። እኛም ዛሬ አብርሃም ልጆች ነን በማለት ብቻ የምትድኑ አይምሰላችሁ ብሎ ጌታ እንደገሰጻቸው ፈሪሳውያን ሰዱቃውያን ሳንሆን የካህን ልጅ ነኝ፣ የቄስ ልጅ ነኝ፣ እኔ እኮ ኦርቶዶክስ ነኝ፣ እኔ ዘማሪ ነኝ፣ እኔ ሰባኪ ነኝ፣ እኔ እንደዚህ አይነት ነኝ፣ እኔ ምንትስ ነኝ እያለን ሹመትና ስማችንን በመደርደር የምንድን አይምሰለን። እኛም ዛሬ የሚያድነን እንደ አብርሃም በጎ ስራ አፈር ነኝ ትቢያ ነኝ ብሎ በትሕትና እግዚአብሔርን እስከ ማቅረብ እግዚአብሔር ቤቱ እስከ ማስተናገድ የደረሰን ሰው መምሰል እንደሚገባን ቅዱስ ያዕቆብ እነሱን ምሰሏቸው እንዳለን እንድንመስል የሱ በጎ ፈቃድ ይሁንልን። አብርሃም በእምነት ብቻ አይደለም በስራም ነው ያልነው። አሁን እንግዲያ በመቀበልም በእምነቱ አንደኛ እምነቱን እግዚአብሔርን ለይቶ ያወቀ የተረዳ እግዚአብሔር የሚወደውና የማይወደውን የተረዳ ሰው ነው። እኛም ዛሬ ክርስትናችን ምንድን ነው እሱ ብለን መጠየቅ ይገባናል። እኔ ክርስቲያን ስሆን በክርስትና ማድረግ የሚገባኝና የማይገባኝ የቱን ነው? አብርሃም በጎ ምግባር ያለው ሰው ነው። እኔ ምግባር የት ቦታ ነው ያለው ብለን ምግባራችንን የራሳችንን ስራ መፈተሽ ማየት ይገባናል ማለት ነው። የት ነው ያለሁት? እኔ ከየትኛው ወገን ነኝ? ካመኑ ሰዎች ነኝ? ካላመኑ ሰዎች ነኝ? ስራዬስ የትኛው ነው? በምግባሬ በሃይማኖቴ ስኖር ደግሞ በየጥቃቅኑ ተስፋ የምቆርጥ የምወድቅ ሰው ነኝ ወይስ በፈተና ሁሉ ማልፍ ሰው ነኝ ብለን ራሳችንን ፈትሸን በጽናት መኖር እንድንችል ነው ጌታ በስም ብቻ የምትድኑ አይምሰላችሁ በስራም እንጂ ብሎ የገሰጸን። እንግዲህ ከአብርሃም እኛ የምንማረው በጎ ሃይማኖቱን፣ በጎ ምግባሩን፣ በጎ ትዕግስቱን፣ በጎ ትህትናውን፣ በጎ ጽናቱን ነው። በጎ ሃይማኖት ነው ያለው።
ቃሌን ሰምቶ የሚያደርገው ቢኖር ልቡን በአለት ላይ የሰራ ልባም ሰውን ይመስላል ብሎ ጌታ እንደተናገረው አብርሃም በአለት ላይ የመሰረተ ጽኑ እምነት ያለው፣ ጴጥሮስ አንተ አለት ነህ እንደተባለ ሁሉ አለት የተባለው እምነቱ ነው ጴጥሮስ። እና አብርሃምም በበጎ እምነቱ፣ በበጎ ሃይማኖቱ፣ በበጎ ምግባሩ ለእኛ ምሳሌ ነው። እና ብዙ በሕይወታችን እንደ አቅማችን እንደ ዘመናችን አብርሃም በዘመኑ ነው የተፈተነው፣ በእድሜው በጊዜው ነው። ልጅ በማጣት፣ በረሃብ፣ በመሰደድ፣ ባለው ሀብትና ንብረቱ ደግሞ አገሩ ላይ ሲኖር ከወንድሙ ጋር መፈተኑ፣ አለመግባባት፣ ያንን ደግሞ እሱ ነገሩን ንቆ በመተው ዛሬ እናት ለአባት እንኳን ይሁን በየሬዲዮ በየፍርድ ቤቱ የምንሰማው አሳዛኝ ሁኔታ ሰው ለትንሽ ለጥቂት ነገር ብሎ ለአንድ ቀን ለማይሆን ዕቃ ብሎ ወንድሙን፣ ቤተሰቡን፣ እህቱን፣ እናቱን፣ አባቱን የሚያጣበት ዘመን ነው። አብርሃም ግን ሎጥን ወደ ፈለገህ ምረጥ፣ እኔ ደግሞ በዚህ አንተ ወደ ተውከው ቦታ ሄዳለሁ የሚለው ነገርን መተው እግዚአብሔር ይሰጣል ብሎ ማሰብ እንደሚገባ፣ በፈተና ውስጥ ደግሞ ፈተናን ለእግዚአብሔር አሳልፎ መስጠት፣ እግዚአብሔርን አስቀድሞ መያዝ፣ በፈተና አለመሸነፍ። እንግዲህ አብርሃም መጨረሻ በ100 ዓመቱ ያገኘው ይስሐቅን ያህል ልጁን ሰዋልኝ ሲባል እሺ ብሰዋውም የሚሄደው ወደ እግዚአብሔር ነው፣ ብቶስ ከእግዚአብሔር ጋር ለምን እጣላለሁ ብሎ ለእግዚአብሔር ለመሰዋት ያቀረበው አብርሃም በጎ እምነቱ፣ ትሕትናው፣ ጽናቱ ነው።
አብርሃም በካራን የጠራው ጌታ
ብዙ ሰዎች ወደ ጣዖት አምልኮት፣ ወደ ቃልቻ፣ ወደ መተተኛ በተለያየ ጸበል ሞከርኩት እንደዚህ ሞከርኩት ብለው ራስ ተስፋ ይቆርጡና ወደማይፈለግ ነገር ውስጥ የሚገቡ ወንድሞች እህቶች ሁሉ አሉ። አንድ ነገር አልተሳካልኝም ብለው አብርሃም ይሄ አልተሳካልኝም ብሎ እግዚአብሔርን አልተወም። ከእግዚአብሔር ጋር እስከ መጨረሻው የቀጠለ የዘለቀ ሰው ነውና እስከ መጨረሻ ድረስ በፈተና ሳንሸነፍ ከእግዚአብሔር ጋር መኖር ነው የሚያስተምረን አብርሃም።
አብርሃም በካራን የጠራው ጌታ
ዝግጅቱን ተከታትለን ተመለስን። በዝግጅቱ ላይ የተሳተፉትን መምህራችን ዲያቆን ኃይለ ኢየሱስ ብያን እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ይስጥልን፣ ቃለ ሕይወት ያሰማልን፣ ከጻድቁ አባታችን ከአብርሃም በረከት ረድኤት ያሳትፈን። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ከዚህ በማስከተል መዝሙር እናስደምጣችኋለን። ይህን መዝሙር ያገኘነው በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ገዳም ከሚገኘው የመክሐ ደናግል ማርያም ወጣቶች መንፈሳዊ ማኅበር ወይም ሰንበት ትምህርት ቤት ነው። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መጥታችሁ በመንፈስ፣ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን እያሉ ነው የሚዘምሩት። ከትናንትና በስቲያ እንግዲህ የቅዱሳን አባቶቻችን የብርሃናት ዓለም ጴጥሮስ ወጳውሎስን በዓል አክብረናል። በዓለ ሐዋርያት ነው። እንግዲህ በዚህ በሐምሌ 5 ቀን እነዚህ ሁለቱ ከዋክብተ ቤተ ክርስቲያን የተባሉ ቅዱሳን አባቶቻችን ሰማዕትነት የተቀበሉበት ቀን ነው። በረከተ ረድኤታቸው አይለየን። ዝማሬውን አድምጠን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከብርሃናተ ዓለም ጴጥሮስ ወጳውሎስ አምላካችን እግዚአብሔር በረከት ረድኤት ያሳትፈን። እንግዲህ ከትናንትና በስቲያ የቅዱሳን ሐዋርያትን በዓል አክብረናል። ዛሬ ደግሞ የጻድቁ አባታችን የአብርሃምን ደግነት የተመለከቱ አጋዕዝተ ዓለም ሥላሴ በቤቱ የተስተናገዱበት እንደ ዛሬ የዛሬ ዓመት ወደ አንተ እንመጣለን ወንድ ልጅም ትወልዳለህ ብለው እግዚአብሔር ለደገኛው አባታችን ለአብርሃም እንዲሁም ለእናታችን ለሳራ ይስሐቅ የሚባል ልጅ እንደሚወልዱ ደስታም እንደሚሆንላቸው ገልጠው ብስራት ያሰሙበት ቀን ነው። እንግዲህ ልጅ በማጣትና በልዩ ልዩ ችግር ውስጥ የምንገኝ ሰዎች በተአምኖ እንደ ደገኛው አባታችን እንደ አብርሃም በሃይማኖት በእምነት በደግነትና በበጎ ሥራ ጸንተን ወደ ፈጣሪያችን ብንማጸን እግዚአብሔር አምላካችን ምላሽ የሚሰጥ መሆኑን የሚያስረዳ ነው። መንፈሳዊ ጽናትን ከደገኛው አባታችን ከአብርሃም አምላካችን ለሁላችን ያድለን። እንግዲህ ከዚህ በማስከተል እንነጋገርበት የተሰኘው ሳምንታዊ ዝግጅታችን ነው የሚደመጠው። ያሳለፍነው ሳምንት ሰኔ 30 ቀን በዓለ ልደቱን ያከበርንለት የመጥምቀ መለኮት ቅዱስ ዮሐንስን ሕይወት መሰረት በማድረግ እህታችን ጋዜጠኛ ስምረት ትእዛዙ ከመላከ ታቦር ኃይለ ኢየሱስ ፈንታሁንና ከመምህር ዲያቆን ዳንኤል በቀለ ጋራ ክፍል አንድ ውይይት እንዳቀረበችልን ይታወሳል። ዛሬ ሁለተኛውንና የመጨረሻውን ክፍል ነው የምታቀርብልን። እንግዲህ በቀጥታ ወደ ዝግጅቱ እናልፋለን። ማስታወሻ በመያዝ እንድትከታተሉም በአክብሮት እንጋብዛለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ክቡራን አድማጮቻችን እንደምንሰነበታችሁ። ሳምንት በሰጠናችሁ ቀጠሮ መሰረት እንነጋገርበት መርሃ ግብራችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንግዲህ ሳምንት ጀምረን ያልቋጨነው ርዕሰ ጉዳይ ያለን ቅዱስ ዮሐንስ ሕይወቱና ትምህርቱ ላይ እየተነጋገርን ያለ ነው። ከሳምንት የቀጠሉ ጥያቄዎችንም እናቀርባለን። እንግዲህ እንግዶቻችን ሳምንት እንደነገርናችሁ በተለየ መልኩ ሁለት እንግዶች ነው ይዘን የቀረብነው። ለዚህም ሳምንት አብረውን ቆይታ የሚያደርጉት መላከ ታቦር ኃይለ ኢየሱስ ፈንታሁንና መምህር ዳንኤል ናቸው። እንግዲህ ጥያቄዎቹን ከሳምንት የቀጠሉትን ነው የምንቀጥለው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። እንግዲህ ሳምንት በነበረን ውይይት መጥምቀ መለኮት ቅዱስ ዮሐንስ ማን ነው፣ እንዲሁም ደግሞ ከብሉይ ወደ ሐዲስ በነበረው የዘመን ሽግግር ውስጥ የቅዱስ ዮሐንስ አስተዋጽኦ ምንድን ነው በሚል ሰፋ ያለ ውይይት አድርገን ነበረ። እንግዲህ ለዛሬ ደግሞ ሁለት ርዕሰ ጉዳዮችን እናነሳለን፣ ሁለት ጥያቄዎችን እናነሳለን። መምህር እንግዲህ ከእርስዎ ነው የምጀምረው። ልደተ ቅዱስ ዮሐንስ ለወላጆቹና ለሌላው ማህበረሰብ ወይም ደግሞ አሁን ላለነው ለእኛም ጭምር የሰጠው ትርጉም ምንድን ነው ከሚል እንጀምር። የዛሬውን ደግሞ።
እሺ፣ አመሰግናለሁኝ። በእውነቱ ጥያቄዎቹ ከባድ ናቸው። ማለት ከባድ የሚያደርጋቸው ስለ ታላቁ ስለ ቅዱስ ዮሐንስ በዚህ በአጭር ደቂቃ ምኑን ከምን ተናግረን እንደምንጨርሰው ነው። በእውነቱ ፈታኝ ጥያቄ ነው ለእኔ እንደማየው። ምክንያቱም ይህን ጌታ ያከበረውን ሴቶች ከወለዷቸው እንደ ዮሐንስ ያለ ማንም የለም ብሎ ጌታ የመሰከረለትን ጻድቅ ሰማዕት ካህን እኛ እንዴት አድርገን እንገልጸዋለን? ከባድ ነው። ግን አሁን እንደው ጥያቄውን ለመመለስ ያህል መጥምቀ መለኮት ቅዱስ ዮሐንስ በመወለዱ ምንድን ነው ዓለም ያገኘው፣ ቤተሰቦቹ ምንድን ነው ያገኙት፣ እኛስ ምን አግኝተናል የሚለውም እንደው ባጭሩ ለማስቀመጥ ያህል እንደሚታወቀው በእስራኤላውያን ዘንድ ልጅ አለመውለድ የኃጢአት ምልክት ተደርጎ ነበር የሚታወቀው። እንደ እርግማን ይወሰድ ነበርና የመገለል እንትን ይደርስባቸው ነበረ። እና ቅዱስ ዮሐንስ እስኪወለድ ድረስ ኤልሳቤጥም ዘካርያስን በመሸማቀቅ ነው የሚኖሩት የነበረው። ምንም ካህን ሆኖ በመቅደስ ቢያገለግልም ነጻነት ግን ያለው አገልግሎት አይኖረውም ነበረ። ኤልሳቤጥም ከሰዎች ሁሉ ትሸሽ ነበረ፣ ያንጓጥጧት ነበረ፣ ይተቿት ነበረ። እና ይህንን ስድባቸውን ያራቀላቸው ቅዱስ ዮሐንስ ነው። ይሄ ቀላል አይደለም። ለእነሱ የሰጠው በቤተሰብ ደረጃ እናትና አባቱ ያገኙትን ስናይ ሐዘናቸው የራቀበት፣ ደስታን ያገኙበት፣ እንደ ሰው ቀና ማለት የቻሉበት እና ኤልሳቤጥ መውለድ እንደቻለች ባወቀች ጊዜ የተሰማትን ስሜት መግለጽ አይቻልም። እና ያንን ስድቧን ያራቀላት እግዚአብሔር በቅዱስ ዮሐንስ በኩል ነው።
የዘካርያስም እንደዚሁ ማዘን መተከዝ የተመለሰው በቅዱስ ዮሐንስ በኩል ነው። ስለዚህ ደስታው ቀላል አይደለም። እንደውም ቅዱስ ገብርኤል ምንድን ነው ያለው? በመወለዱ ብዙዎች ደስ ይላቸዋል ነው ያለው። የቅዱስ ዮሐንስ መወለድ እዚህ ሉቃስ ወንጌል ምዕራፍ 1 ላይ ደስታው ለእነሱ ብቻ አይደለም፣ ብዙዎች ደስ ለብዙዎች ነው።
ለብዙዎች።
የእሱ መምጣት የእሱ መወለድ ለብዙዎች ደስታ ነው። ጽድቅን ለሚፈልጉ፣ ሃይማኖትን ለሚሹ፣ እግዚአብሔርን ለሚፈልጉ፣ በእውነት እግዚአብሔርን ለሚፈልጉ ሰዎች የቅዱስ ዮሐንስ መምጣት ትልቅ ደስታ ነው የፈጠረው እና የእሱ መወለድ ለብዙ ሰዎች ደስታን ፈጥሯል። የእውነት መስካሪ፣ ሐሰት የሌለበት፣ ፍጹም መናኝ፣ ሰማዕት የሆነ ስለሆነ ብዙዎች በእሱ ልደት ደስ ብሏቸዋል። እንደገና ስናየ በሌላ መልኩ ደግሞ ቅዱስ ዮሐንስ የወላጆቹን አንደበትም የከፈተ ነው። በተለይ ዘካርያስን ባለማመኑ ምክንያት ቅዱስ ገብርኤል ቢቆጣውና አንደበቱን ለጊዜው ቢዘጋውም አንደበቱን የከፈተ ቅዱስ ዮሐንስ ነው። የዛሬ ልጆች የወላጆቻቸውን አንደበት ይዘጋሉ እንጂ አይከፍቱም። ወላጆች በልጆቻቸው ያፍራሉ፣ ይሸማቀቃሉ። አንተ ዝም በል እኔ ልናገር ነው አብዛኛው አሁን የምናየው። እና የቅዱስ ዮሐንስ ልደቱ ወደዚህ ዓለም መምጣቱ የነቢያት ትንቢት የተፈጸመበት ነው። ነቢያት ትንቢታቸው አንዱ ስለ ቅዱስ ዮሐንስ ነው። ትንቢት የተነገረለት ከነቢያት እንደውም ዮሐንስ መጥምቅን ያለ አይመስለኝም። እንደውም ቅዱስ ዮሐንስ ነው በነቢዩ በኢሳይያስ የጌታን መንገድ የሚጠርግ ተብሎም የተነገረው ለቅዱስ ዮሐንስ ነው። ስለዚህ የነቢዩ ትንቢት የተፈጸመውም በቅዱስ ዮሐንስ መወለድ ነው። ስለዚህ ደስታው ቀላል አይደለም እና ለቤተሰቦችም ለዓለም ሁሉ ተርፏል እና በዚህ መልኩ ነው መግለጽ የምችለው።
መልካም የኔታ የሚጨምሩት አለ? የቅዱስ ዮሐንስ መወለድ ለዓለም የሰጠው ትርጉም?
ይኖራቸዋል።
ትርጉሙ ምንድን ነው? በመጀመሪያ ያው ጭንቀት በወላጅ ይበዛልና ከዘካርያስና ከኤልሳቤጥ ብንነሳ ዘካርያስ ዕድሜው የ90 ዓመት ሽማግሌ ነበረ ብንል፣ ኤልሳቤጥም ደግሞ የ80 ዓመት አረጊት ባልቴት ነበረች ብንል፣ በዚያን ሰዓት እንኳን መጥምቁ ዮሐንስን የሚያክል ልጅ እንደው ሌላ ሲሆን ወልዶ መሳም ምን ያክል ውስጥን ያረሰርሳል። ኤልሳቤጥ እኮ በጣም ተሸማቃ ነው የምትኖር። በጣም ማለት ትሰደብ የነበረው ስድብ ያሳዝናል። የበቅሎ ዘመድ ይሏት እኮ ነበር። የበቅሎ እህት፣ የበቅሎ ዘመድ። ለዛ እኮ ነው ሽሙጥን ከኔ ያራቀልኝ እግዚአብሔር፣ ሽሙጥን ከኔ ያራቀልኝ ብላ እግዚአብሔርን በልዩ ሁኔታ ያመሰገነችው ማለት ነው። እና የዘካርያስ ታሪክ የሚገርም ነው። የኤልሳቤጥም ታሪክ የሚገርም ነው። ሁለቱንም ቃል በቃል በእግዚአብሔር ዘንድ ጻድቃን ንጹሖች ነበሩ ይላቸዋል። ሉቃስ ሲጽፍ እናት አባቱን በእግዚአብሔር ዘንድ ይላቸዋል። ንጹሐን ጻድቃን ነበሩ ብሎ ነው የሚገልጻቸው። ከዛ በኋላ እንግዲህ እሱ ሲወለድ ምን ሆነ? በተነገረው ትንቢት መሰረት አንድ የአባቶችን ልቡና ወደ ልጆች፣ ጸሐፍት ፈሪሳውያን አባቶች ነን እያሉ ደንቆሮ ሆነው ነው የቀሩ። እንደ ሕፃናት ይቆጥሯቸው የነበሩ ሐዋርያት ግን ምንድን ነው የሆኑት? ለዓለም ብርሃን ነው የሆኑ። ወህሊና ከሃዳያን፣ የከሃዲዎችን ህሊና፣ ከሃዲዎች ይባሉ የነበሩትን እንደው የቀራጮቹን ምናምን ልቡና ወደ ምንድን ነው የመለሰው? እሱ ወደ እውነተኛ ሃይማኖት ነው፣ ወደ ክርስቶስ ነው የመራቸው። ወደ ክርስቶስ መርቶ ከማድረስ የበለጠ ነገር ምን አለ? የሚገርም እኮ ነው። እውነት አስተውሎ ላየው ሰው እኮ በዚያን ሰዓት እኮ ኢየሱስ ክርስቶስ በግልጽ በማይታወቅበት ሰዓት በግልጽ ስለ ኢየሱስ ክርስቶስ ለመጀመሪያ ጊዜ የሰበከ ማን ነው? ከእሱ አስቀድሞ የሰበከ አለ? የለም። ስለዚህ የዓለም ደስታ ነው። እሱም በብስራት ተወለደ፣ ዓለምንም ያበሰረ ነው። ዓለምን ያበሰረ ነው። ምን ከእኔ በኋላ የሚመጣው ከእኔ አስቀድሞ የነበረ ነው ብሎ የባሕርይ አምላክነቱን እየመሰከረ እሱ ይቀድመኛል ይላል። እሱ ይቀድመኛል ሲል እኮ ምን ማለት ነው? በስጋ ልደት እኮ መጥምቁ ዮሐንስ ኢየሱስ ክርስቶስን 6 ወር ይቀድመዋል። በስጋ ልደት ግን ምንድን ነው የሚለው? ከእኔ አስቀድሞ የነበረ ከእኔ በኋላ ይመጣል ማለት እኮ ከእኔ አስቀድሞ የነበረ የሚለው የባሕርይ አምላክ ነው፣ ቅድመ ዓለም የነበረ ነው። ከእኔ በኋላ ይመጣል ሲል ደግሞ በስጋ ልደት ከመጥምቁ ዮሐንስ ክርስቶስ ወደኋላ 6 ወር ይቆያል ማለት ነው። እና ሰዎቹን ሁሉ እየመራ ወደ ክርስቶስ ያደረሰ፣ የሐዲስ ኪዳንን የመጀመሪያ ብስራት ያበሰረ ቅዱስ ገብርኤል ድንግል ማርያምን አበሰራት አይደል? መጥምቁ ዮሐንስ ደግሞ ስለ ኢየሱስ ክርስቶስ ሲያስተምር እኮ ምን እያበሰረ ነው? ዓለምን እኮ እያበሰረ ነው። እንዴት ሙሉ ታሪክ እኮ በጣም ነው የሚደንቅ እውነት ለመናገር። በመጨረሻም እኮ በሰይፍ ተሰይፎ ሲሞት የተቆረጠችው ራሱ 15 ዓመት ክንፍ አውጥታ ያስተማረ፣ ለሱ ያልተደረገ ነገር ምን አለ? በማኅፀን እያለ መንፈስ ቅዱስ ሞላበት ይላል። ሞላበት። ግን መንፈስ ቅዱስ ከሞላበት፣ መንፈስ ቅዱስ ካደረበት ሌላ ምን ጎደሎ ይባላል? የፈለገ ነገር እኮ ቢሞላ መንፈስ ቅዱስ ካላደረ ጎደሎ ብቻ መሆን አይደለም፣ ባዶ እኮ ነው። እሱ ግን በእናቱ ማኅፀን እያለ በመንፈስ ቅዱስ የከበረ፣ ከሰማይ በታች መሬት ላይ ያለው ነገር ሁሉ የተገለጸለት። የሚገርመኛውን ኢየሱስ ክርስቶስ ሲጠመቅ የእሱ ምስክርነት ነው። መንፈስ ቅዱስን በአምሳለ ርግብ ወርዶ በኢየሱስ ክርስቶስ ራስ ላይ ሲቀመጥ ያየ ነው አይደል? አያሳሳም? መምህር ዳንኤል አብ በደመና ሆኖ ሲናገር የሰማ እንደው አንድነትን ሶስትነትን በሱ ልክ የተረዳለ ኢየሱስ ክርስቶስን ከዚህ ላይ ያጠምቃል።
በጣም በጣም እንጂ በጣም እውነት ነው። የለም እንጂ አይቶ የመሰከረ ነው።
መንፈስ ቅዱስ ወረደ አለ። አብ ደግሞ በሰማይ በደመና ሆኖ የምወደው ልጅ ይህ ነው ብሎ ሲመሰክር ሰማ። እንደ መጽሐፍ ቅዱስ ይዘው አንድ ገጽ ነው የሚሰብኩ በጣም የሚያሳዝኑ አሉ። መጽሐፍ ቅዱስ ይዘው ሌላ እኮ ይዘው ቢሰብኩ አይደንቀኝም። መጥምቁ ዮሐንስን የሚያክል ሰው በዚህ ልክ እንግዲህ የመጨረሻው በማዕረግ 10ኛው ማዕረግ የሚባል አለ። ከ10ኛው ማዕረግ ሲደርሰው ነጽሮተ ስሉስ ቅዱስ ይባላል። ቅድስት ሥላሴን በአካል ሶስት በመለኮት አንድ ሆነው ያየ ሐዲስ ኪዳን ላይ የመጀመሪያው ማን ነው ከተባለ እሱ ነው። ከእመቤታችን ቀጥሎ እሱ ነው። ያው እመቤታችን ይታወቃል። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ አይደል ያላት። መንፈስ ቅዱስ ብሎ እግዚአብሔር መንፈስ ቅዱስን፣ ወኃይለ ልዑል ኃይል ብሎ ማን ነው? እግዚአብሔር ወልድ፣ ልዑል ብሎ እግዚአብሔር አብ አይደል? ከእሷ ቀጥሎ ምስጢረ ሥላሴን በጎላ በተረዳ ነገር የሰበከ ያረጋገጠ ወአነ ሰማዕቱ ብሎ እኔ ምስክሩ ነኝ፣ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አይቻለሁ፣ እኔ ምስክሩ ነኝ። አብ ደግሞ በደመና ሆኖ የምወደው ልጄ እሱ ነው፣ እሱን ስሙት ብሎ ሲመሰክር እኔ ሰምቻለሁ ብሎ የመጨረሻውን እውቀት የመጨረሻው በቤተክርስቲያን ትምህርት የመጨረሻው እውቀት ሥላሴ ማየት ነው፣ ምስጢረ ሥላሴ መረዳት ነው። በዚህ ልክ ያወቀ የተረዳ ሁሉ ነገር የተገለጸለት ይህ ቀረህ የማይባል በጣም ልዩ ሐዋርያ ሰማዕት ጻድቅ ነውና ይህን ሁሉ ያደረገ ሰው ይህን ሁሉ ያደረገ ነቢይ ለዓለሙ ምን ያክል ደስታ እንደሆነ እኮ ግልጽ ነው። እንግዲህ ከዚህ የበለጠ ለመግለጽ 30 ደቂቃ ሳይሆን 30 ዓመት የማይበቃን አንዳንድ ጊዜ እውነት አሐዝ ጊዜው መዋግደ ጸጋከ ይባላል። አንዳንድ ጊዜ ምንድን ነው አሐዝ ጊዜው መዋግደ ጸጋከ፣ ያን የጸጋህን ማዕበል ሞገድ ግተው ይባላል። በተለይ አሁን ሙሉ ገድሉን ላነበበ ሰው ተነቦ አይጠገብም። በጣም የሚያሳስነው በአራቱም ወንጌላውያን ታሪኩ ተጽፏል። ሌሎቹም መልእክታትን የጻፉ ሁሉ እሱን እያነሱ ጽፈዋል። እንዳልኩሽ በብሉይ ኪዳንም የተጻፈለት ነውና በሥርዓተ ማሕሌትም በጣም የተለየ መስከረም 1 ቀን ከመስከረም 1 እስከ መስከረም 7 እሑድ ቀን ሲውል ማሕሌቱ የሚጀምር መዝሙሩ በሱ ነው። ዮሐንስ አይዳም ካላኔው ተብሎ በጣም የተለየ ነውና ሙሉ ታሪኩ ከማርና ከስኳር ይጣፍጣል። እንዲሁም የዛሬው ዘመን ማር ይመራል፣ ስኳሩም ሌላ ነገር ይቀላቀልበታል ይባላል። በድሮ አነጋገር ግን ከማርና ከስኳር የሚጣፍጥ ታሪክ ያለው ሁሉ ምን ያልፈጸመዋል? እስኪ እንደ እውነት እንነጋገር። በሰባቱ አስማቲሁ ይላል። ቅድመ በዛሬ ሳምንት ስንነጋገር ታስታውሳላችሁ። ዛሬ ሳምንት ላይ በሰባቱ አስማቲሁ የሚል ገድሉ ላይ አለ። ሰባት አስማት ያለው ምንድን ነው? ነቢይ ነው፣ ሐዋርያ ነው፣ ካህን ነው፣ መልአክ ነው፣ ጻድቅ ነው፣ ሰማዕት ነው፣ መምህር ነው። በዚህ ልክ አለ። እንዲሁ ሌሎች እኮ የሚነገርላችሁ እኮ የተወሰነ ነው። መብርሃን የተወሰነ 2 3 እልፍ ካለ 4፣ እሱ እኮ ሰባቱን ነገር ሁሉ የያዘ ይህ ቀረህ የማይባል ሙሉ ሙሉ የእግዚአብሔር ሰው ነው። እንደው በዚህ ገልጸው ዝም ብሎ ሊገልጽልኝ ከቻለ ኃይለ ቃሉ ሙሉ የእግዚአብሔር ሰው ነው። አንድ ደፋር ጴንጤ ያለ የእግዚአብሔር ሰው እየተባለ ሀገር የሚያጭበረብር ማለት ነው። ወይ አደፋፈር ወይ አደፋፈር። ያን ሁሉ ነገር ግን ይዞ የሚገርመኝ የትህትና አገላለጹ ነው። ከመጥምቁ ዮሐንስ አንዱ የሚገርመኝ ትህትናው ነው። ትዕግስቱን ትህትናውን ስናይ ሄሮድስን የሚያክል ያን ጨካኝ ያልፈራ፣ በጊዜው ደግሞ ብዙዎቹም ይከተሉት ነበር። እውነት ለመናገር ሄሮድስ እኮ በጊዜው ሊገድለው ይፈልግና ህዝቡን ይፈራቸው ነበር ይላል። እኛም እኮ አሁን ጠንካራ ሃይማኖት አባት ቢኖረን ህዝቡን ፈርቶ ይሄ ፖለቲከኛው እኮ ይፈራን ነበር። ታውቃላችሁ አይደል? እየተለመጠመጥን እኮ ነው የማንም መጫወቻ የሆነው እንጂ አሁን ሄሮድስን የሚያክል ክፉ ሰው ሊይዘው ይፈልግና ማንን ይፈራል ይላል። ለምን መጥምቁ ዮሐንስ ለምን ተከበረ? ለምን ተከበረ? አይሰርቅ፣ አያጭበረብር፣ እንኳን የሌለውን ሊበላ ሁለት ያለው አንድ ለሌለው ውስጥ ሁሉንም ለመጡት ሁሉ ባለጸጋዎችን የመከራቸው ምክር፣ ወታደሮችን የመከራቸው ምክር፣ ሌላውንም የመከረው ምክር በጣም እኮ ነው የሚገርም። ሁሉም ስብከት በነገራችን ላይ በመጥምቁ ዮሐንስ አንደበት ተሰብኳል። ሁሉም እና በጊዜው አሁን ሄሮድስን የሚያክል አምባገነን አለመፍራት፣ ጥባት ማለት ጭካኔ፣ ለመግደል ሳይሆን ለመሞት፣ በቤተክርስቲያን ለመሞት መጨከን እንጂ ለመግደል መጨከን ጥሩ አይደለም። እኔ በዚህ ይብቃኝ። መምህር ዳንኤል እባክህ ተጨማሪ አብራራልኝ፣ ቃል አጠረኝ።
ያው ከኔ የተረፈውን እርሶ የጨመሩበት።
መልካም እንግዲህ ወደ ማጠቃለያው እየደረስን ነው። እስኪ እንደው እንደ መውጫ እንዲሆነንም መምህር ወደ እርስዎ ላሻግረውና ይህንን ጥያቄ ቅድስት ቤተክርስቲያናችን የልደት በዓላቸውን ከምታከብርላቸው ቅዱሳን መካከል ጥቂት ናቸው። ቅዱስ ዮሐንስ አንዱ ነውና ይሄ ምክንያቱ ምንድን ነው የሚለውን የመዝጊያ ጥያቄያችን እናድርገውና መምህር መጀመሪያ ሀሳብ ይስጡበት፣ ከዛ ደግሞ ወደ እኔታ እንሻገርና እናጠቃልላለን።
እሺ፣ አመሰግናለሁኝ። ያው አብዛኛው የተባለ ነው። ቤተክርስቲያን መሪዋ ክርስቶስ ነው፣ አብነቷ ክርስቶስ ነው፣ አስተማሪዎቿም ሐዋርያት ናቸው። ስለዚህ እነሱ የሄዱበትን መንገድ ነው የምትከተለውና ለምንድን ነው ልደቱን በተለየ ሁኔታ የምታከብረው የተባለው? ቅድም በክብር ደረጃ ሲገለጽ ከእመቤታችን ቀጥሎ እንደ ቅዱስ ዮሐንስ የከበረ ማንም የለም።
በጌታም አንደበት ሴቶች ከወለዷቸው ዮሐንስ መጥምቅን የሚያክል የለም ማለት በቂ ምስክር ነው ጌታ የሰጠው። ከዚህ በላይ ምንም ማስረጃ ልንሰጥ አንችልም። ከዛ ውጭ ደግሞ ቅድም የኔታም እንደተናገሩት የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ መሸጋገሪያ ድልድይ ነው። የእናት የአባቱን ሐዘን ያራቀ ነው። ለባለትዳሮችም ለባህታውያንም ለመናንያንም መምህር ነው፣ አብነት ነው ቅዱስ ዮሐንስ። ለሁሉም አስተማሪ ነው። ሕይወቱ በምናኔ ለሚኖሩትም ፍጹም መናኝ ነው። ይሄ ቀላል ነገር አይደለም። የነገረ መለኮት ሊቅ ነው ቅዱስ ዮሐንስ። ቅድም እንደነገሩን ከኔ በኋላ የሚመጣው ከኔ ይልቅ ይበረታል፣ ከኔ በፊት ነበረ እያለ ቅድምናውን የክርስቶስን የባህሪ አምላክነት የገለጠ ነው። ከዚህ የተነሳ ቤተክርስቲያን ልደቱን በተለየ መልኩ ታከብረዋለች። ቅድም እንደገለጽኩትም ደግሞ ለብዙዎች የደስታ ምክንያት የሆነ ነብይ ነው። ለባለትዳሮችም ሐዘናቸውን ያራቀላቸው በትዕግስት ለሚጠብቁ መልስ የሆነ ሐዋርያ ነብይ ነው ቅዱስ ዮሐንስ። እና ቤተክርስቲያን በልዩ ሁኔታ የምታከብረው ከዚህ የተነሳ ነው። እና ቃል ኪዳኑም ቀላል አይደለም። የተገባለት ቃል ኪዳንም በረከቱ ቀላል አይደለምና ከዚህም በላይ ብታከብር እኔ ይገባታል ብዬ ነው የማምነው። ቤተክርስቲያን ቅዱስ ዮሐንስ ይገባዋልም። ቅድም የኔታ በብዙ አገላለጽ ገልጸውታል። መደጋገም እንዳይሆንብን ጊዜ እንዳንወስድ በሚል እንጂ መልአክም የሆነ ነቢይም የሆነ ሐዋርያም የሆነ ሰማዕትም የሆነ እሱ ያልተከበረ ማን ይከበራል ታዲያ? አይደለም?
እውነት ነው።
ስለዚህ እንደኔ ቤተክርስቲያን የምታከብርበት ከክርስቶስ ተነስታ ነው። ምን ልታዩ ወደ ምድረ በዳ ወጣችሁ አላቸው አይደል? የተላኩትን ምን ለማየት መጣችሁ? ነፋስ የሚወዘወዘውን ሸንበቆ ነው ወይስ ሐርና ግምጃ የለበሱትን ነውን? ብሎ ስለ ቅዱስ ዮሐንስ በሚገርም አገላለጽ ለማንም ያልተሰጠ ምስክርነት ነው። ስለዚህ ቤተክርስቲያን ይህንን ሁሉ ይዛ ልደቱን በተለየ መልኩ ታከብረዋለች። ምዕመናን ከበረከቱ እንዲሳተፉ በዚህ መልኩ ነው። ቀሪውን የኔታ ደግሞ ይጨምሩበታል።
መልካም የኔታ፣ ወደ እርስዎ እንሻገር። በዛውም ደግሞ ማጠቃለያ መልእክት ይሰጡናል።
መምህራችን ዳንኤልን በድጋሚ ቃለ ሕይወት ያሰማልን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልደት በዓላት የሚከበሩት በዋናነት በአዋጅ አራት ናቸው። ከአራቱ ልደታት አንዱ የጌታችን ኢየሱስ ክርስቶስ ልደት ነው። ልደት ብቻ አይደለም፣ ከጽንሰት ጀምሮ የሚታሰብ ነገር አለ። የጌታችን ኢየሱስ ክርስቶስ ጽንሱም ይከበራል። ቀላል ማለት በጣም የሚገርም ነገር ነው። እዚያ ልደቱ ይከበራል። ለዓለም የተገለጠበት እርቅ የተጀመረበት ነው። ሰማያውያን መላእክት መሬት ላይ መጥተው ያመሰገኑበት ነው። ሰዎችና መላእክት አንዱ ነው በአንድ ቋንቋ ያመሰገኑበት ቀን ነው። ከጌታችን ከኢየሱስ ክርስቶስ ልደት ቀጥሎ እና ጽንሰት ቀጥሎ የእመቤታችን ነው። ለምሳሌ ነሐሴ 7 በስርዓተ ማሕሌት ይከበራል። ታቦት ወጥቶ ባይታወድም ጾመ ፍልሰታ ስለሆነ ብዙ ጊዜ ወደ ሱባኤ ስለምናተኩር እንጂ ከነሐሴ 7 ከጽንሰቷ ይጀምራል የእመቤታችን የበዓል አከባበር። እዚያ ቀጥሎ የተወለደችበት ግንቦት 1 ቀን እንደሚከበር ይታወቃል። ከዛ ቀጥሎ ልደቱ የሚከበርለት የማን ነው? የመጥምቁ ዮሐንስ ነው። ለምን አሁን የእመቤታችን ስናይ ከጽንሰቷ እስከ እርገቷ ሙሉ ታሪክ ታምር ነው። መጥምቁ ዮሐንስም ገና ሲጸነስ ጀምሮ ምን ፈጠረ? ታምር። ሲወለድም ምንድን ነው? ታምር ነው። ስለዚህ የመጥምቁ ዮሐንስን ልደት ማክበር ቤተክርስቲያንን የበለጠ ያስከብራታል። ምክንያቱም እሱም አስከብሯታል። መጥምቁ ዮሐንስም በታሪክ አስከብሯታል። እሷም ልደቱን ማክበሯ ለምንድን ነው ከተባለ በአውደ ምሕረትም እኮ በእውነት ለትምህርት በጣም በጣም ከሚመቹት አንዱ አሁን የሌላው የሚመቸን ዕለተ ዕረፍቱ ነው። በነገራችን ላይ ያው የጌታችን ኢየሱስ ክርስቶስ ከሁሉ በላይ ነው፣ ከሁሉ በላይ ነው። ቀጥሎ አሁን የእመቤታችን የተጸነሰችበትን ቀን ስናስተምር በጣም የሚገርም ታሪክ ነው፣ ሙሉ ነው። የተወለደችበትን ቀን ስናስተምር በጣም የሚገርም ነው። የመጥምቁ ዮሐንስንም እንኳን የተወለደበትን የተጸነሰበትን ቀን ራሱ ስናስተምር የሚገርም ታሪክ ነው ያለ፣ የተፈጸመ ነው። በቃ በዚህን ቀን እንዲሆነው ለምን ማስተማር እንችላለን። ስለዚህ በተወለደበት ቀን የሆነ ነገር አለ። ምን ሆነ? ለ9 ወር ከ5 ቀን አይናገር የነበረ አንደበት ምን ሆነ? ተከፈተ፣ ጻፈ። ስሙን ዮሐንስ ይሁን አለ፣ ጻፈ። የኤልሳቤጥን ደስታ አስቢው እስኪ፣ የዓለሙን ደስታ አስቢው እስኪ። በኢሳይያስ የተነገረው በሚልክያስ የተነገረው ትንቢት ተፈጸመ። ይህን ታሪክ ስናስተምር እኮ ሙሉ ነው። የተወለደበት ቀን ራሱ ለታሪክ በጣም በቂ ነው። ቀጥሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር የአቡነ ተክለ ሃይማኖትን ነው። እሳቸው እንግዲህ በተወለዱበት ቀን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ያመሰገኑ ታላቅ ጻድቅ ታላቅ ሐዋርያ ናቸው። አሁን አንዳንድ ሰዎች መቼም በጣም ከመውረዳችን የተነሳ አንዳንዶቹ ገነት ገብቶ ዘረኝነት ለመስበክ ይሞክራሉ። ማለት ገነት ገብቶ አቡነ አረጋዊ የኛ ናቸው ይላል። ለነገሩ አይገቧትም። እንደዚህ አይነት ሰዎች ዘረኞች አይገቧትም። እና የአቡነ ገብረ መንፈስ ቅዱስ ለምሳሌ አሁን ታኅሳስ 29 ነው። እሳቸውም በጣም ሙሉ ታሪካቸው የሚገርም ነው። ግን ታኅሳስ 29 የጌታችን ኢየሱስ ክርስቶስ ባለ ልደት ስለሆነ በእሱ ልደት ላይ ሌላ በዓል አይከበርም። ቅድም እንዳልኩሽ ግን በዋና እስካሁን ድረስ የሚታወቁት ልደታቸው የሚከበርላቸው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ልደት ቀጥሎ ሶስት ናቸው። የእመቤታችን፣ የመጥምቁ ዮሐንስ፣ የአቡነ ተክለ ሃይማኖት። ለምን? በተወለዱበት ቀን የተፈጸመ ተአምር ስላለ የእነሱ መወለድ የድንግል ማርያም መወለድ በቀጥታ የዓለም ደስታ ነው። የአንድ አካባቢ ደስታ አይደለም። የመጥምቁ ዮሐንስ መወለድ የዓለም ደስታ ነው። የአቡነ ተክለ ሃይማኖት መወለድ የኢትዮጵያ ደስታ ነው። እልፍ ብሎ እስከ ግብፅ ድረስ ታሪካቸው ታውቆ በግብፅ ቤተክርስቲያን የተተከለላቸው ጽላት የተቀረጸላቸው በጣም የሚገርሙ አባት ናቸውና ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ልደቱን ታከብራለች። በጣም የሚገርመው ግን ከመጽሐፍ ቅዱስ አንጻር እኔ በትርጓሜ ሳስተምር በጣም ከሚያረካኝ አንዱ የሉቃስ ወንጌልን ስተረጉም ነው። ምን ብዬ? ወበሳድስ ወርኅ ተፈነወ ገብርኤል፣ በስድስተኛው ወር እምኀበ እግዚአብሔር ገብርኤል ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ አንዲት ሴት ተላከ ይላል። ወደ ድንግል ማርያም ነው የተላከው ይታወቃል። ኀበ አሐቲ ድንግል፣ ወደ አንዲት ድንግል ተላከ። በምንድን ነው? በስድስተኛው ወር። ስድስተኛው ወር የትኛው እንደሆነ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜ ውጭ ሌላው መጽሐፍ ቅዱስ ይዞ የሚጮህ ሁሉ አያውቀውም። በፍጹም አያውቀውም። ዝም ብሎ ነው የሚጮህ። ስድስተኛው ወር እኮ የተባለበት መጥምቁ ዮሐንስ ለተጸነሰበት ነው። ልክ መጥምቁ ዮሐንስ በተጸነሰ በ6 ወር መጋቢት 29 አይደል? ቅዱስ ገብርኤል ወደ ማን ተላከ? ወደ እመቤታችን። የሚገርም እኮ ነው። እስኪ ይችን ይተርጉሙ እናንተ ያስረዱ። የትኛው ነው ስድስተኛው ወር? እስኪ ንገረኝ። መጽሐፍ ቅዱስ ላይ ዝም ብሎ ስድስተኛው ወር ነው ያለ፣ አልተብራራ፣ አልተተረጎመ። በስንክሳር ግን የመጥምቁ ዮሐንስ ጽንሰት ተቀምጧል። ልክ ከመስከረም 26 ጀምሮ እስከ መጋቢት 29 ስንቆጥር በወር ደረጃ ማለት ነው ስንት ወር ይሆናል? 6 ወር ይሆናል። ከዚያ በኋላ አጠቃላይ እስከ ተወለደበት ደግሞ ስንቆጥር ስንት ይሆናል? 9 ወር ይሆናል። 9 ወር ከ5 ቀን የሚሆነው መቼ ነው? አምስቱን ቀን ያው በወንድ ልጅ ጽንስ ብዬ ተናግሬያለሁ። ሰኔ 30 ነው። ለመጥምቁ ዮሐንስ ዓመታዊ ክብረ በዓል ወይም በዓለ ልደት በሰላም አደረሰን አደረሳችሁ እላለሁ። አሁን እዚህ ላይ የተነጋገርነው አባይን በጭልፋ እንደማለት ነው እንጂ ሁሉንም ታሪክ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ከዛ ደግሞ ገድሉን ሌሎቹንም መጻሕፍት ብናገላብጥ እውነት ለመናገር በጣም ደግሞም ተሰምቶ የማይጠግብ የማይሰለች ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆናችሁ ሁሉ የመጥምቁ ዮሐንስን ክብር ታላቅነት በሚገባ መረዳት አለባችሁ። የእሱን ታሪክ የምትረዱት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጽር ግቢ አውደ ምሕረት ላይ ተገኝታችሁ ታሪኩን ስትማሩ ነው። ኢትዮጵያ ውስጥ አይደለም። አሁን ባለንበት ዘመን ከሰማይ በታች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ የቅዱሳንን ታሪክ ጠንቅቆ የሚናገር የለም። ዛሬ ተወለደ ብላ የምታስተምረው ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እንደው እዚህ ላይ ግን አንዲት ቃል በመጽሐፈ ሲራክ አንድ የሚገርመኝ ቃል አለ። ሲራክ ምን ይላል? መጽሐፈ ሲራክ ምዕራፍ 16 ላይ ወኢትፍቅድ ብዙኃ ውሉደ እለ አልቦሙ ባቁ፣ ጥቅም የሌላቸው ብዙ ልጆችን አትውደድ አትፈልግ ይላል። ወኢትትፈሳህ በእኩይ ውሉድ፣ በክፉ ልጅ ደስ አይበልህ። ወለእመሂ በዝኁ ኢትትፈሳህ ቦሙ፣ ቢበዙም ደስ አይበልህ። ለእመ አልቦሙ ፍርሃተ እግዚአብሔር ላዕሌሆሙ፣ በእነሱ ላይ እግዚአብሔርን መፍራት ከሌለ። ኢትትአመኖሙ በሕይወቶሙ፣ በሕይወታቸውም አትመናቸው። ወኢያስተፍስሕከ ብዝኆሙ፣ ብዛታቸው አያስደስትህ። ይኄይስ አሐዱ እምዐሠርቱ ምእት፣ ከ1000 አንዱ ይሻላልና። አሁን ሌላውን ሀገር የሚበጠብጠውን፣ ሀገር የሚያናውጠውን፣ ደም የሚያፈሰውን፣ ነፍሰ ገዳዩን፣ ጭራቁን፣ ነፍሰ በላውን፣ ሌባውን፣ ወንበዴውን 1000 ከመውለድ እንደ መጥምቁ ዮሐንስ ያለ አንድ አይበቃም? እግዚአብሔር ይስጥልን።
እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን። በእውነቱ ደስ ይላል። እግዚአብሔር ይስጥልን። እዚህ ድረስ መጥተን ያው እኛም ይህንን በረከት እንድንካፈል የቅዱስ ዮሐንስን ታሪክ ባጭሩ እንድንናገር ስለፈቀዳችሁልን፣ ስለጋበዛችሁን እግዚአብሔር ይስጥልን። ምእመናንም እንግዲህ በሰማነው ቃል እንድንጠቀም ቅዱስ ፈቃድ ይሁንልን። ይቆየን።
እግዚአብሔር ይስጥልን። እንግዲህ አድማጮቻችን፣ መምህራኖቻችን ሁሉንም ነገር አጠናቀውታል። እኔ ከዚህ ላይ ምንም መጨመር አልችልም። ነገር ግን ለሁለት ተከታታይ ሳምንታት በመጥምቁ ቅዱስ ዮሐንስ ታሪክና በእርሱ ላይ ደግሞ በእሱ ባስተማራቸው ትምህርቶች ምን እንማራለን፣ ከእሱስ ሕይወት ምን እንማራለን በሚል ባነሳነው ርዕሰ ጉዳይ ሰፋ ያለ ትምህርት ማብራሪያ ተሰጥቶናል። እንግዲህ በዚህ እንድንጠቀም እግዚአብሔር ይርዳን። መምህራኖቻችንንም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
ያሰማን።
በጣም ነው የምናመሰግነው እዚህ ድረስ መጥታችሁ ለሰጣችሁን ምላሽ።
እናመሰግናለን።
እንግዲህ አድማጮቻችን መርሃ ግብራችንን በዚሁ እናጠቃልላለን። መልካም ጊዜ፣ መልካም ሳምንት ይሆንላችሁ። በሚቀጥለው ሳምንት ደግሞ በዚሁ በንነጋገርበት አምዳችን ሌላ ርዕሰ ጉዳይ ይዘን ከሌላ መምህር ጋር እንገናኛለን። እስከዛው ቸርን ሰንብት። የሳምንት ሰው ይበለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ከእነጋገርበት ዝግጅታችን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን በዝግጅቱ ለተሳተፉት ሁሉ አምላካችን እግዚአብሔር ረጅም ዕድሜ ሰፊ ዘመናትን ይስጥልን፣ አስበ ሊቃውንትን ያድልልን። የተወደዳችሁ አድማጮቻችን ከመርሃ ግብራችን ጅማሬ አንስቶ እስካሁን ድረስ አብራችሁን ስትከታተሉ ስለቆያችሁ በልዑል እግዚአብሔር ስም እናመሰግናችኋለን። ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ በመመኘት በዚሁ እንሰናበታለን። በቀረን ጊዜ ዘይክል ኩሎ አልቦ ዘይሰአኖ ለእግዚአብሔር አምላከ ነዳያን ረዳኤ ምንዱባን ንሕነ ሀቤከ ተማኅፀነ እያሉ የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ሆህተ መንግሥተ ሰማያት ሰንበት ትምህርት ቤት መዘምራን የሚያሰሙትን ዝማሬ ጋብዘን እንለያያለን። ለዘማሪያኑ ዝማሬ መላእክት ያሰማልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።